Ethiopic Calling. Ethiopic Calling.
እሺ።
አይ ማለት በጣም ብዙ ስጦታዎች ተሰጥተውኛልና ልረሳቸው ማልችላቸው፣ አሁን ለአልበሜ ምርቃት እንኳን የአልበሜን ፖስተር ፎቶ አድርገው እህቴና እህቶቼና እናቴ፣ ጓደኞቼ፣ የቅርብ ጓደኞቼ እሱን በትልቅ አንስተው ፎቶ ሰጥተውኛል።
እሺ።
እሱን ልረሳው አልችልም።
በጣም ደስ ይላል።
ከልጅነቴ በጣም ልረሳው የማልችለው አሻንጉሊት ነው። አሻንጉሊት የተሰጠኝ ነው። ሁለተኛ ክፍል ጥሩ ውጤት ሳመጣ እናቴ አሻንጉሊት ስጦታ ሰጥታኛለች።
አለች?
የለች።
ልትኖርም አችልም መቼስ።
የለችም። ግን ልክ ነሽ፣ ማስቀመጥ ነበረብኝ ግን አልረሳትም።
ይመስለኛል። ማትረሳው ከሆነ እንደዚህ።
ከእንደዚህ ግን ከአድናቂዎች የሚመጡ ስጦታዎች የሉም?
ከአድናቂዎች የሚመጣ ስጦታ የለም። ያው ብዙ ጊዜ ብር ትሸለማለህ።
እሱ ነው ታዲያ።
እሱ ታዲያ እሱን ትተሽ።
እሱ ይረሳል።
አዎ፣ ብዙ እንደዛ የምትሸለመው ነገር አለ።
ስለዚህ በብር እንለፈው። እሺ፣ አሻንጉሊቱም ደስ ይላል በጣም።
አይ አንድ ሌላ ማረሳው ስጦታ አለ። እናቴ ለመጀመሪያ ጊዜ መድረክ ላይ ሲዘፍን ሀብሏን አውልቃ ሸልማኛለች።
ኧረ እባክሽ!
አዎ።
ትደግፍሽ ነበር ማለት ነው።
በጣም ማለት ያው በትምህርቴ እስከገፋሁኝ ድረስ ሙሉ ድጋፍ ነበረኝ ከሷ። ለዛም ነው በትምህርቴ በርትቼ የቀጠልኩት።
ስለዚህ ትምህርትሽም ላይ ጥሩ ነበርሽ፣ ከዛ ደግሞ ትዘፍኝ ነበር።
አዎ፣ ያው መካከለኛ ነበርኩ።
ደስ ይላል።
በጣም ጥሩ የሚባል መካከለኛ ነበርኩኝ።
አይ ጥሩ ነገር ነው።
እሺ፣ social media ላይ ያለሽ በደንብ ንቁ ነሽ? ምን ላይ ነው ያለሽው? ፌስቡክ ላይ ያለሽ?
አዎ፣ አለች።
ኢንስታግራም ላይ አለች?
ፌስቡክ ላይ ያለው፣ ኢንስታግራም ላይ አዎ፣ አለኝ።
ኢንስታግራም ላይ በጣም አለች።
አሁን ቅርብ ጊዜ እንደውም በጣም አሁን 22,000 ደርሰውልኛል።
ስንት ተከታዮቿ ስንት ናቸው?
በጣም ደስ ብሎኛል።
ቅርብ ጊዜ ነው የከፈተችው እንደውም አይደለ?
አይ ቆይቻለሁ ከከፈትኩት፣ ግን ቅርብ ጊዜ ነው በደንብ እንቅስቃሴ የጀመርኩት ቅርብ ጊዜ ነው።
ቅርብ ጊዜ ነው
ትንሽ ሰነፍ ነኝ። ያው እኔ ተወልጄ ሳድግ ቃቃ ጨዋታ፣ ዘንባባ ቀለበት እየሰራን ነው እና አሁን social media ላይ መጣን ትንሽ ማለት እንዴት ነው ውስጤ ሊገባ አልቻለም እና ሁል ጊዜ በቃ እየታገልኩኝ ነው ከራሴ ጋር፣ በቃ post ማድረግ አለብኝ ዛሬ፣ እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ አለብኝ እያልኩ ነው እንጂ እንዴት ነው ሁለት እንደ second nature ሊሆን አልቻለም።
ግን ደግሞ በእንዳንቺ አይነት ስራ ላይ ላሉ ሰዎች ደግሞ ግድ
አይ
ላሉ ሰዎች በጣም
ነው።
ያስፈልጋል በጣም በጣም።
ያስፈልጋል። አሁን ግን እያመጣሁት ነው።
አይ በደንብ ገስግሰሻል እንጂ አሁን ወደ 297 post አላት።
እየተማርኩ ነው። አዎ።
ወደ 22,000 በላይ የሚሆኑ ደግሞ ተከታዮችም አሏት። 472 ሰዎችን ትከተላለች።
አዎ።
በጣም ብዙ ነው የምትከተዪው።
ስለዚህ እየጣርኩኝ ነው።
ጥሩ ነው። አዎ።
ስለዚህ በቅርቡ 50,000
ከስር ከስር አሳውቂ።
አሳውቃቸዋለሁ።
አዎ።
ይገባል።
አይ 50,000ማ ማድረስ አለብኝ። ያው እሱ ነው እንግዲህ።
ቤቲ ጂ ብለው ቢፈልጓት አድማጮቻችን ያገኟታል ማለት ነው።
አዎ። ቤቲ ጂ።
እሺ።
እሺ።
የኢትዮፒካ ሊንክ የኢንስታግራም ገጽ ላይ ምንድን ነው post ነው ምንድን ነው share ማድረግ ይቻል የለ?
Share ማድረግ ባይሆንም እሷን ያለችው የእሷን account እንጠቁማለን ማለት ነው።
አዎ እኮ እንደሱ።
እባካችሁ ጠቁሙልኝ።
እሷ ብትጠቁመን ነው እንዲሁም የሚሻለው ከኛ
እኮ እንጠቋቋም ግድ የለም።
እንጠቋቋም እንጂ አንድ ላይ መጠቋቋም እንችላለን።
ይሻላል።
እሺ፣ ግን ከነዚህ ከለጠፍሻቸው ፎቶዎች ያንቺ ብዙ like ያገኘው የትኛው ነው?
አንዴ በጣም ምንድነው የባስኬት ኳስ ይዤ የተነሳሁት ፎቶ ነበረ። እሱ በጣም ብዙ like አግኝቷል።
ምንድን ነው ሚስጥሩ?
Basketball?
እንጃ፣ ብዙ ሰዎች basketball ይወዳሉ። አላወቅኩም። በጣም ብዙ like አለው እሱ።
በጣም ያምራል ደግሞ
ቆንጆ።
አዎ፣ በጣም ይሄ passion ያላት አይነት ነገር አይደለም። እንዴት ነው የምንገልጸው ለአድማጮቻችን?
58 ቁጥር አድርጋለች።
አዎ፣ NBA basketball ይዛለች፣ መነጽር አድርጋለች።
የ NBA
አዎ፣ ዘንጠሻል በጣም።
Thank you.
እሺ፣ በጣም ደስ ይላል።
እሺ። አዎ።
የውጭ ሙዚቃዎችን ትሰሚያለሽ። እንደውም የውጭ ሙዚቃዎች በጣም ትዘፍኛለሽም፣ የተለያዩ ቦታዎችም አይቻለሁ ስትዘፍኚ። እነማንን ነው የምትሰሚው? አሁንስ ትሰሚያለሽ ብዙ?
አዎ።
የእነማን ነው?
የማይክል ጃክሰን በጣም በጣም ሰማለሁ። ዘፈንም ስጀምር ያው በሱ አልጀመርኩም፣ ካረፈ በኋላ ነው የሱን ዘፈን መድፈር የጀመርኩት። ምክንያቱም ከዛ በፊት ብዙ ጊዜ ሴቶችን ነበር የማዘወትረው። ዊትኒ ሂውስተን፣ ማሪያ ኬሪ።
ሲሞት ጊዜ ከዚህ በኋላ የት ያገኘኛል ብለሽ ነው?
ባበላሽ።
አይደለም፣ ማለት ለ tribute ኡ ሁላችንም የእሱን አንዳንድ ዘፈን ነበረ የምንዘፍነው። አንዳንድ ዘፈን ነው ብሔራዊ ቲያትር ያቀረበው ነው የእሱን እና እዛ ስዘፍን አዎ፣ የዛ ዝግጅት ጊዜ ለመጀመሪያ ጊዜ ነው የዘፈንኩትና ስዘፍነው ማለት ሁል ጊዜ በጣም እሰማዋለሁ።
ዝግጅት የተዘጋጀ ጊዜ።
ከምሰማው የበለጠ ደግሞ የበለጠ ወደድኩት። ለእኔም ስጫወተው Man in the Mirror ነበር የሰራሁት እና መድረክ ላይ በቃ እንዴት ነው በጣም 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 ነበረ ደስ ያለኝ እና ሰውም ደግሞ በጣም ቆንጆ ነው ያለኝ።
የትኛውን ዘፈንሽ? የትኛው ዘፈን?
ብዙ ሰው እንደወደዱት ነገሩኝ እና ከዛ በኋላ በጉልበት ብዙ የእሱንም የቦብ ማርሊንም የሁሉንም የብዙ ወንዶችም በቃ ወደ ራሴ ያደረኩኝ መጫወት ጀመርኩኝ።
ስለዚህ አሁንም ማይክል ነው የምትሰሚው ብዙ?
አዎ።
እሺ፣ ጥሩ።
ከአዳዲሶቹ ግን አትሰሚም?
ከአዲሶቹ ጀስትን ቢበርን በጣም ሰማለሁ። አዎ።
ጥሩ ነው። እሺ፣ የዜማና ግጥሙንም በዚህ አልበምሽ ላይ አንድ ዘፈን ግጥም አብሬ ሰርቻለሁ ከያምሉ ጋር ብለሽናል። ከዛ በፊት የሰራሻቸው አሉ?
ማነው ፍጹም ላይ፣ ማነው ፍጹም አልበሜ ላይ ማነው ፍጹም የሆነው የአልበሙ መጠሪያ ራሱ ራሴ የሰራሁት ነው። ሌላ ደግሞ አይሴት የሚል ዘፈን አለኝ እዛው አልበም ላይ።
ግጥሙን ነው ዜማውን የሰራሽው?
ግጥሙም ዜማውም።
ሁለቱንም።
አዎ፣ ሁለቱንም ዘፈን ግጥምም ዜማም ማነው
እሺ፣ በጣም አሪፍ ነው ደግሞ።
አይሴትም በጣም ደስ
ፍጹም አይሴትንም እኔ ነኝ የሰራሁት። ፍቅር አይበልጥም ወይ ዜማውን ሲሳይ ከሚባል ልጅ ጋር ዜማና ግጥም አንድ ላይ ሰርተናል። የመጀመሪያው አልበም ላይ የተሻለ ሰርቻለሁ። በዚህ ዙሩን ያምሉም ትንሽ ስላከረረብኝ አሁን በሶስተኛው አልበሜ ነው በራሴ ብዙ መምጣት የምችለው።
እሺ፣ ስፖርት ትሰሪያለሽ?
አዎ።
ምን አይነት ስፖርት?
ገባ። P90X የሚባል የምሰራው ስፖርት አለ።
ምንድን ነው?
ማለት በቃ እንዴት ነው የ exercise ፕሮግራም ነው።
Insanity አይነት ነገር ነው?
በየቀኑ እንደ Insanity አይነት ነው፣ ግን እንደ Insanity ማለት ያው የሚከብድም አለው፣ ግን እንደ Insanity በጣም ከባድ አይደለም።
ከባድ አይደለም።
ቤት ውስጥ ነው የምሰራው፣ ቤት ውስጥ የሚሰራ ነው። ያው በጣም ስራ ሲበዛብኝ ውጥረት ሲኖር ብቻ ትንሽ አቆማለሁ። Because በጣም እንዳልከሳ intense ነው exercise ኡ፣ የተለያየ እንትን አለው።
በቀን በየቀኑ ነው?
በየቀኑ ነው።
ስንት ደቂቃ?
በጣም አጭር የተለያየ ነው በየቀኑ፣ ምክንያቱም cardio አለው፣ kempo አለው። Cardio የሚባለው በ40 ደቂቃ ነው፣ ትንሹ 40 ደቂቃ ነው። በጣም ረጅምም አለ። ዮጋ የሚሰራበት ቀን አለ። የዮጋው ቀን 1 ሰዓት ተኩል ነው።
ስለዚህ ሰዓቱን በሙሉ ትጠቀሚበታለሽ።
አዎ።
አዎ፣ ሰውነትሽም ያስታውቃል።
አዎ፣ ጥሩ ነው ያለችው በጣም በጣም።
እንቅስቃሴ ላይ እንዳለሽ። አዎ።
እሺ፣ አበላል ላይ ምግብ ላይ እንዴት ነሽ?
ምግብ በጣም ነው የምወደው።
ምን አይነት ምግብ?
ሁሉም አይነት ምግብ።
አትመርጭም? ይሄ ጤናማ ምግብ፣ ጤናማ ያልሆነ ምግብ እንደዚህ አትይም?
ያው አሁን ጤናማ ምግብ ማለት ጤናማም ያልሆኑ ምግቦች ሁል ጊዜ በቀን በቀን ባልበላም ባላዘወትርም ቀስ ቀስ እያልኩ እበላለሁ።
ትበያለሽ?
ግን አትክልትም በጣም እወዳለሁ። ሌላ በጣም የምወደው ነገር ስጋ ነው። ስጋ በጣም ነው የምወደው።
ጥሩ ነው። እሺ፣ እነዚህ ደግሞ ንጽጽሮች ናቸው አሁን የምንጠይቅሽ። ስለዚህ ያው አንዱን ብቻ ነው የምትመልሺው ማለት ነው።
እሺ፣ የምመልስ።
አዎ፣ ከክራርና ከማሲንቆ?
ማሲንቆ።
አዎ፣ መገመት ይቻላል። ምክንያቱም ብዙ አልበምሽ ላይም ብዙ ማሲንቆ ተጠቀምሽ።
ግን ማለት አሁን ለምሳሌ መውደድም ላይሆን ይችላል።
በቃ አይ በቃ ማብራራት ይሄኛው ላይ የለውም።
አይ ማብራሪያ ውስጥ ገባሽ እኮ ገና ከአሁኑ ከጀመረች ከባድ ነው።
አዎ ገና
ቅድምም ብዬ ነበረ እኮ፣
በኋላ ለስንት ልታብራራ ነው?
ክራርና ማሲንቆ ላይ ልታብራሪ
ቅድምም ብዬ ነበረ እኮ ማብራራት ካልተሰጠ ችግር ነው ብያለሁ።
ሁለቱም አይሰሙም፣ አይመጡብሽ።
ክራር። ማሲንቆ ብያለሁ፣ ወስኛለሁ።
እሺ፣ ከ keyboard እና ከጊታርስ?
ጊታር።
እሺ፣ ከፌስቡክ እና ከኢንስታግራምስ?
ኢንስታግራም።
አዎ
እሺ፣ ከቲያትር ትመርጫለሽ ፊልም?
ፊልም።
እሺ፣ ከቢዮንሴ እና ከሪሃናስ?
ቢዮንሴ።
እሺ።
ጉልበትም እየጨመርኩ ሄድኩ።
እሺ፣ ከአዴል እና ከቴይለር ስዊፍት?
አደል።
እሺ፣ ፍጥነትሽ በጣም ጥሩ ነው። ይሄ ፍጥነት እኮ ይቀጥላል ብለን ተስፋ እናደርጋለን።
ይሄ ነዋ ታዲያ፣ ይሄ ዙር ነዋ ለቀጣዮቹ። አዎ
እንዲሁ ለመግባባት ያህል ነው።
ከበድ ሲል
ስለዚህ ሙዚቃ እንስማና ደግሞ ተመልሰን መጥተን ሁለተኛ ዙር ላይ የምናነሳቸው ብዙ ጥያቄዎች አሉ።
አዎ
አጠቃላይ አምስት ዙር ነው የሚኖረን። አንዱን ዙር ጨረስን፣ አራት ዙር ይቀረናል ማለት ነው።
እሺ፣
ከዚህ በኋላ ግን ጥያቄዎቹ አጠር አጠር ያሉ ናቸው።
የመጀመሪያው ዙር እንግዲህ ጥሩ ተንፍሻለሁ። በመጀመሪያው ዙር ደስ ይላል።
አዎ፣ አንድ ይሄ ከዚህ አልበምሽ ላይ ያው ዘፈኖቹ በጣም ቆንጆ ናቸው። አንድ ግን ቅር ያለኝ ነገር አለ፣ ከወገግታ ማለት ነው።
እሺ፣ ምን ቅር አለ?
ስንመለስ እነግርሻለሁ።
ደስ ይለኛል፣ ደስ ይለኛል።
ስንመለስ በሱ ነው በቅሬታ እንጀምርና
ችግር የለም። ቅሬታ እናስተናግዳለን። ምክንያቱም የሚቀጥለው ላይ የማሻሽለው ነገር ይኖረኛል ማለት ነው።
አዎ ይሻሻላል፣ መሻሻልም አለበት ብዬ አስባለሁ።
ግዴታ ነው፣ ግዴታ ነው።
እሱ ስንመለስ በሱ ነው የምንጀምረው። ሙዚቃ።
Link. Moment of Truth.
ኢትዮፒካ ሊንክ አሁንም እንደቀጠለ ነው አድማጮቻችን። ከቤቲጂ ጋር Moment of Truth ፕሮግራማችን እያቀረብን ያለ ነው። ቤቲጂ ሰላም ነች?
አዎ፣ ለጊዜው ሰላም ነኝ።
አይ ይቀጥላል፣ ሰላሙም ይቀጥላል።
ይቀጥላል። ይሁን፣ አዎ።
ወደ ሁለተኛው ዙር ጥያቄ ደግሞ እንገባለን። ከዛ በፊት ቅድም ያልኩሽ ነገር አለ። ያ ቅሬታ ያልኩሽ።
ቅሬታ?
አዎ፣ ቅሬታው እንደ አስተያየትም ሊሆን ይችላል።
እሺ።
ሙዚቃው ላይ አይደለም ቅሬታዬ፣ የአልበሙ ሽፋን ላይ ነው።
እሺ።
ያኛው አልበምሽ ላይ ከዚህ በፊት ያወጣሽው ዲዛይኑ በጣም አስደናቂ ነበረ። እንደውም እዚህም ሳነሳው ነበረ። በጣም አንጋፋዎች እንኳን አንቺ ገና ያኔ የመጀመሪያ አልበምሽ ነው እሱ አይደለም?
ልክ ነው።
በመጀመሪያ አልበማቸው አይደለም ብዙ አመታት ሰርተው በጣም ብዙ አቅም አግኝተው እንኳን እንዳንቺ አይነት ዲዛይን አልሰሩም። ፎቶግራፉ፣ መረጃው በጣም ጥንቅቅ ተደርጎ የተሰራ ነው እና ሁለተኛው ላይ ከሱ የበለጠ ነበረ የጠበቅኩት፣ ግን አንሶ ነው ያገኘሁት ከዛኛው ይልቅ።
አዎ።
ለምን?
Actually ምክንያት አለው። መጀመሪያ ላይ በካርቶን case ብቻ እንዲሆን ነበረ የፈለግነው እና ብዙ ነገሮችን limit አድርጎን ነበረ። በዛ format ነበር ያሰብነው። ብዙ የሚታጠፍ ገጾች አሁን ያኛው ላይ እንደዚህ በ jewel box ስለሚሆን ማጣጠፍ እችል ነበረ። ይሄ ግን አሁን አዲስ የመጡት የካርቶን case ኦች አሉ ደስ የሚሉት አሁን አዳዲስ የመጡትና እንደዛ ብቻ እንዲሆን ነበር ያሰብነው፣ ትንሽ ዲዛይኑም ለየት እንዲል። ግን ሊወጣበት ከተፈለገው ጊዜ የበለጠ የዚህ የካርቶኑ የ packaging ኡ ነገር በጣም delay እያደረገን ሲሄድ መጨረሻ ላይ በቃ last minute ላይ አይ በቃ በዚህ ይሁን ተብሎ በዚህ ተወስኖ ነው። ልክ ነህ። እኔም ብዙ የምፈልጋቸው ነገሮች አሉ እሱ ላይ እንዲሆን።
አዎ፣ ያኛው አሁን ፎቶዎቹ በጣም ያምራሉ። ሲተዘረጋግቶ ደግሞ ትልቅ የአንቺ ፎቶግራፍ አለው።
ፎቶ ነበረ። አዎ። አዎ፣ ፖስተር ነበረው።
በጣም በጣም ደስ የሚል ነበረው።
አዎ።
ስለዚህ ያው እንግዲህ ለመንገር ያህል ነው ቅሬታ።
አይ no፣ እቀበላለሁ።
የሚቀጥለው ላይ ቀደም ብላችሁ ጀምራችሁ ቢሆን እንደዛ ቢደረግ ጥሩ ነው።
እቀበላለሁ።
እሺ፣ ወደ ጥያቄዎቻችን እንሂድ። ቤቲ፣ ሁለተኛ ዙር ተጀመረ፣ ተደውሏል ደወል።
እሺ።
ፊልም ታያለሽ?
አዎ።
ምንድን ነው የምትወጂው ፊልም? በቅርብ ካየሻቸው ፊልሞች ለምሳሌ የወደድሽው?
አሁን አዲስ አሁን በጣም በጣም ቅርብ ያየሁት ሃኒባል።
የመጨረሻ።
ሃኒባል።
ሃኒባል።
እሺ።
እሱ የቆየ አይደለም?
አዎ፣ Silence of the Lambs ለመጀመሪያ ጊዜ ነው ያየሁት። Silence of the Lambs የሚለውን የሃኒባል trilogy ውስጥ ላይ ያለውን አሁን ቅርብ ጊዜ ነው ያየሁት፣ ቅርብ ቀን።
አንቶኒ ሆፕኪንስ።
አንቶኒ ሆፕኪንስ፣ አዎ፣ እና ጁዲ ፎስተር።
አዎ።
አዎ።
እሺ፣ ከሀገር ውስጥስ ምን አየሽ መጨረሻ?
አሁን ቅርብ ጊዜ ካየሁት
አታስታውሽም? ስለዚህ ብዙ
አላስታውስም። አዎ፣ ብዙ አላየሁም።
እሺ፣ ካየሻቸው
የምትወጂው ግን በቃ ሁልጊዜም favorite የምትይው?
ጤዛ በጣም።
ጤዛ።
አዎ።
የሀይሌ፣ አዎ።
አዎ፣ በጣም የምወደው ነው።
ስለዚህ የሀገር ውስጥ ፊልሞችን ቤቲ አታይም።
አታይም አይባልም።
አዎ፣ ብዙ
አታይም ሳይሆን ብዙ አላየችም። እሺ።
እሺ፣ አንድ ነው ያየችው፣ ጤዛን ነው ያየችው። እሺ።
አይ በጣም የምታስታውሺውና የምትወጂውን ነው ያላችሁኝ። ማብራራት እችላለሁ።
እሺ፣ አይ ቅርብ ጊዜ ስንልሽ አንዱም ሊመጣልሽ ስላልቻለ ነው ወይ አይተሻቸው ደግሞ አልወደድሻቸው ማለት ነው። ያየሻቸው
አይምሮሽ ውስጥ አልገቡም ያን ያህል ነው።
ሊሆን ይችላል። እሺ፣ እሱን እንለፈው።
እሺ እንለፈው፣ አለፍ ነው።
እሺ፣ መጽሐፍ ታነቢያለሽ?
አዎ።
ምን አነበብሽ መጨረሻ ላይ?
ከአማርኛ አለመኖር፣
እሺ።
እሺ።
ከእንግሊዘኛ ደግሞ የፓውሎ ኮኤሎ Alchemist።
እሺ።
በጣም ጥሩ። ሁነኛ ሁነኛ መጽሐፍት።
የምን ጊዜም ደግሞ የምትያቸው ግን?
ለእኔ የምንጊዜም መጽሐፍ ብዬ የምወደው MMK የሚባል አርቲስት ደራሲ የጻፈው የ The Far Pavilion የሚል romance ነው። ግን በዛ ውስጥ የህንድ አንድ እንግሊዛዊ ጄኔራል ወደ ህንድ ተልኮ ከዛ እዛ ያሳለፈውን ነገር በዛውም የህንድን culture የሚገልጽበት ነው። እሱ በጣም የምወደው ነው። ከኢትዮጵያ ውስጥ ደግሞ ፍቅር እስከ መቃብር።
አዎ።
እሺ፣ በጣም ጥሩ። ከሌሎች ዘፈኖች ግጥሞች ከአንቺ ሳይሆን ከሌሎች በጣም የወደድሽው ግጥምና ወይኔ ይህን እኔ በዘፈንኩት ኖሮ ያልሽው አለ? አንድ ዘፈን።
የቴዲ አፍሮ ሸማንደፈር።
ሁሌ ነው የምታስበው ማለት
ማብራራት እችላለሁ። ለምን ማብራራት እችላለሁ?
እዚህ ላይ ትችያለሽ።
ለምን እንደው ምክንያቱም እኔ የሊሴም ተማሪ ስለሆንኩ ስለ chemin de fer ብዙ አውቃለሁ እና ስለ ባቡሩም ብዙ ነገር አውቃለሁ እና ማለት በቃ ተበላሁ ነው ያልኩት ስሰማው።
አዎ፣ ምንም ችግር የለውም። ቀደመኝ።
ግን እንደሱም ደግሞ ላልሰራው እችል ነበረ። ገባሽ?
አዎ።
አዎ፣ ግን አሁንም ቢሆን መዝፈን ትችያለሽ። በሌላ መንገድ የራስሽን ደግሞ አድርገሽ አዎ።
የራስሽ እይታ ስለሚሆን አዎ፣ በሌላኛው
አዎ።
ግን ያኛው ግጥም ነው እሷ በቃ
የእሱ ግን በቃ ማለት አገላለጹ ሁሉ ነገሩ አዎ፣ አሁን ከዚህ በኋላ ሸመል
በቃ ጨረሰው አይደል?
ምን አፋለኝ ልትይ ነው?
አልችልም።
እሺ፣ የተለየ ዝንባሌ ያለሽ የሆነ የምታደርጊያቸው ነገሮች እኛ የማናውቃቸው ብዙ ሰው የማያውቃቸው?
ስዕል መሳል እወዳለሁ።
እና ስልሻል?
ትስያለሽ በደንብ?
በእርሳስ ስላለሁ።
ኧረ እባክሽ።
አዎ፣ ማለት ያው ለራሴ ስላለው ለኤግዚቢሽን ገና አላወጣሁትም። ወደፊት ኤግዚቢሽንም እመኛለሁ።
ግን ቤት የተቀመጡ አሉ።
እያደገ ሲሆን
ቤት የተቀመጡ አሉ። አዎ፣ በእርሳስ ምስላቸው።
ለምን አንዱን የሳልሽውን ለምን post አታደርጊውም ኢንስታግራም ላይ?
Post አደርጋለሁ። ምንም ችግር የለውም።
መቼ? አይ እስቲ የቤት ስራ እንስጥሽና ለምሳሌ በስንት ቀን ውስጥ post ልታደርጊ ትችያለሽ?
እንገምግመው እኛም እና
ፎቶ አንስተሽው ታደርጊዋለሽ?
አዎ፣ ምንም ችግር የለውም። Post ማድረግ ይቻላል።
እኮ መቼ?
ነገውኑ ማድረግ ይቻላል።
ነገ። ስለዚህ የኢንስታግራም ተከታዮቿ ነገ
የቤት ስራዋ ነው የቤቲጂ።
ቤቲጂ
የቤቲጂ አንድ ስዕል
post ታደርጋለች።
ጠብቁ ጠብቁ።
አዎ፣ ወደፊት በኤግዚቢሽን ሊኖር ይችላል።
አዎ፣ እመኛለሁ እንዴ፣ ወደዛ ነው። አሁን
ማለት ግን ስዕሎች አሪፍ ናቸው ነው ዝም ብለሽ ነው እንዲሁ ለቀልድ ያህል ነው?
አይ፣ ስዕል በጣም እወዳለሁ እና እስላለሁ። ለራሴ ነው የምስለው። ያው ማለት ይሄ ገና ህዝብ እንዲያየው ብቁ ነው ብዬ የማምነው ነገር አይደለም። ለዛ ነው ብዙ post ም አላደርጋቸው። ግን አሁን ያላችሁኝን ለዛ ለእንትኑ ስል post አደርጋለሁ እስላለሁም የሚለውን
ነገ የሚለውን
እናየዋለን ነገ።
ለማሳየት።
አዎ
አዎ፣
አዎ፣ አሪፉን ነው የምታደርገው።
እናየዋለን።
መርጬ ተጠብቤ
እሺ እሺ፣ ነገ እኛም ደግሞ ፌስቡክ ገጻችን ላይም share እናደርገዋለን
እሺ edit የተደረገ።
እንድትጠብቁኝ።
አዎ
የቤቲን ስዕል። እሺ፣ አንድ ማግኘት የምትፈልጊው ሰው ማን ነው? ዓለም ላይ
ዓለም ላይ በህይወት ካለ ነው ካሉ
ካሉ እንድናገናኝሽም ነው።
በህይወት ካሉ ዓለም ላይ
አዎ አዎ።
አዎ
ኦባማን ማግኘት በጣም ፈልጋለሁ።
እሺ፣ ቅዳሜ የት ነሽ?
ጻፈው።
እንድታገናኙኝ ግን።
እሺ፣ ኦባማ።
እሺ፣
እሺ፣ ሶስት ሲዲዎች ስጦታ ብትሰጪ በቃ የምን ጊዜም አሪፍ የምትያቸውን ለአንድ ጓደኛሽ የነማን የነማን ናቸው?
ሶስት የተለያዩ ሲዲዎችን ብሰጥ
አዎ የተለያየ
ከቅርብ ነው
ከማንኛውም በቃ አዎ።
የምን ጊዜውም ይሆናል።
የምን ጊዜው
አዎ
የጥላሁን ሲዲ በጣም መስጠት ፈልጋለሁ።
እሺ
ብዙ እኔ ራሴ ገና እንደ አዲስ ሰምቼ ማድነቅ ያለብኝ ብዙ ዘፈኖች አሉት። እነሱን የተካተቱበት ሲዲ መስጠት ፈልጋለሁ።
እሺ
ሌላ የማይክል ጃክሰንን ሲዲ መስጠት በጣም ፈልጋለሁ።
እሺ
አሁን ከቅርቡ ደግሞ የቴዲ አፍሮን ኢትዮጵያ የሚለውን ሲዲ መስጠት ፈልጋለሁ።
እሺ፣ በጣም ጥሩ። ፊልም መስራት ታስቢያለሽ? መተወን
ወደፊት አዎ፣
እስካሁን አልሰራሽም አይደል?
እስካሁን ድረስ አልተወንኩም። ብዙ ጊዜ ፊልም እንድሰራ ብዙ ሰዎች approach ሲያደርጉኝ የምነግራቸው ምንድን ነው፣ አንዴ ሙዚቃውን የሆነ ቦታ ማድረስ አለብኝ፣ ከዛ ወደ ትወና ውስጥ እገባለሁ ብዬ አስባለሁ።
ግን ሁለቱንም ማድረጋችን
ይቻላል። አሁን ከዚህ በኋላ
ግን አሪፍ አሪፍ ተውናለሁ ብለሽ ታስቢያለሽ?
አላውቅም። እሱ እንግዲህ ዳይሬክተሮቹ ናቸው የሚነግሩኝ።
እንደ ሁኔታሽን ስታየው እንጂ።
High school እያለሁ እንግዲህ ቲያትሮችም ምናምኖችም እንሰራ ነበረ።
አዎ
ዘፈን ስትዘፍን መድረክ ላይ ስትዘፍን የሚያሳዝን ዘፈን ያው አብረህ እያዘንክ የሚያስደስት ዘፈን ላይ እየጨፈርክ ስለሆነ እንግዲህ እነሱ እንደ ዳይሬክተሩ ደግሞ ነው ከዛ በኋላ ማወቅ የምችለው እውነት መተወኔና ለመተወኔ ለእኔ የምችል ይመስለኛል። ግን ደግሞ እኔ የምችል ይመስለኛል ብዬ ማበላሸት ስለማይኖርብኝ ባለሙያዎች አይተው ይነግሩኛል።
ወደፊት አዎ
ስለዚህ በስንት ጊዜ ውስጥ ነው ማለት ዝግጁ የምትሆኙ ለፊልም ደግሞ?
I think አሁን ከዚህ በኋላ ዝግጁ መሆን እችላለሁ።
ዝግጁ ነሽ?
አዎ
ስለዚህ ፊልም ቤቲን ማሰራት የምትፈልጉ የፊልም ፕሮዲውሰሮች እንግዲህ አለች፣ ዝግጁ ነች።
ጥሩ ጊዜ ነው አሁን እንደው ማለት ነው።
አዎ፣ ግን perfectionist ም ነኝ እና
እኮ እሱማ ያው የመጣውን አትሰሪም መቼስ፣ ያው አይተሽ ነው የምትወስኚው።
እሺ
ስለዚህ ዝግጁ ነች። ያው ለመንገር ያህል ነው።
አዎ፣
ከመጣ ስራው በእኛ በኩል ያልፋል።
ኮሚሽኑ አለ።
ኮሚሽኑ
ችግር የለውም።
ጥሩ።
እሺ፣
የዓለም ዋንጫ ታያለሽ?
ብዙ አይደለም ኳስ ላይ።
አንድ
ምንም ጨዋታ ላይሽም።
አይ፣ አይቻለሁ።
የማን ደጋፊ ነሽ ግን?
በቡድን ደረጃ የጀርመን ደጋፊ ነኝ።
አንድ post አይቼ ነበር፣ One Africa Music Fest የሚል ማለት ነው።
አዎ።
ከዓለም ዋንጫ ጋር የተያያዘ ነው አይደለም?
የለንደኑ ነው።
የለንደኑ ነው። ከዓለም ዋንጫ ጋር የተያያዘ ሳይሆን የአፍሪካ የሙዚቃ ፌስቲቫል ነው የምናዘጋጀው ከተለያዩ አንጋፋ African አርቲስቶች ጋር።
ኦ ነው እንዴ? አዎ። አዎ፣ የዓለም ዋንጫ theme ያለው መስሎኝ ነው እንደዛ የሚል ስለተጻፈ ማለት ነው።
አዎ። ምንድን ነበረ መሰለህ፣ ለንደን የእንትን እንዴት ነው የስም የጓደኝነት ጨዋታ ነው የሚባል ናይጄሪያ የወዳጅነት ጨዋታ የሚባል ናይጄሪያና እንግሊዝ ያዘጋጁት ነበረ ለንደን ውስጥ፣ የኢንግላንድና የናይጄሪያ team አንድ ላይ ማለት ነው።
የወዳጅነት ጨዋታ ነበረው። እሺ።
እሱም ከኛ ኮንሰርት ትንሽ ሰዓት በፊት ነበረ፣ ከ game ኡ በኋላ ነው። እና ማለት ያው ብዙ ሰዎች ሁለቱንም ለማየት ነው የመጡት። አንድ አካባቢም ነበረ።
ዌምብሊ ነበር አይደለም?
ወምብሊ፣ አዎ፣ እነሱ ስቴዲየም ውስጥ ነበረ። እኛ ደግሞ ዌምብሊ SS Arena የሚባል አዳራሽ ውስጥ ነበረ ዘፈኑን ያዘጋጀን የነበረው።
አዎ፣ በጣም ትልቅ ዝግጅት፣ ትልቅ ፌስቲቫል ነው። አሁን የነበሩበት ልጅ ሚካኤልም ነበረ
በጣም።
ነበረ።
አይደለም?
አዎ፣ ልጅ ሚካኤል አብሮ
አዎ፣ በጣም እዛ ዝግጅት ላይ ከትልቅ አርቲስቶች ጋር ነው የተገኙት። በጣም ትልቅ ስኬት ነው ለእናንተም።
አዎ፣ በጣም።
አዎ፣ በጣም ደስ ይላል። አሁን በቅርብ ነው ይሄ የዛሬ ወር አካባቢ።
የዛሬ ወር፣ አዎ፣ June 2 ነበረ።
በጣም ቅርብ፣ ቅርብ።
አዎ።
ቅድም ግን በዓለም አቀፍ ደረጃ ማንን ማግኘት ትፈልጊያለሽ ተባልሽ፣ ኦባማን አልሽ።
አዎ።
በኢትዮጵያ ደረጃ ግን ማግኘት የምትፈልጊው ያላገኘሽው ሰው ማን አለ?
ማግኘት የምፈልገው ያላገኘሁት ሰው
ጠቅላይ ሚኒስትሩን ዛሬ አግኝታለች።
አገኘሁኝ እንጂ ከዛ በፊት ከትንሽ ደቂቃ በፊት ቢሆን ኖሮ፣ ከትንሽ ሰዓታት በፊት ቢሆን ኖሮ እሱን ነበር የምለው።
ስትይ ነበረ። እሺ፣ ስንት ቪዲዮዎች አሉሽ እስካሁን የሙዚቃ?
አንድ አምስት ስድስት የሚሆን አለኝ።
ስድስት ሰርተሻል።
አዎ።
ከዚህኛውስ የሚሰራልህ ከወገግታ?
ከሱ አንድ ማለት ብዙ መስራት ፈልጋለሁ። ገር የሚለው ተሰርቶለታል። አሁን በቅርብ ጊዜ ለአድማጭ ይቀርባል።
አሀ፣ ያለቀ ቪዲዮ አለ።
አዎ፣ ያለቀ ቪዲዮ አለ።
ስለዚህ መጀመሪያ እሱ ነው የሚወጣው።
አዎ።
በጣም አሪፍ ቪዲዮዎችም አሪፍ አሪፍ ናቸው እኮ ከዚህ በፊት ያየናቸው።
በ style ኡም በምንም።
አመሰግናለሁ።
አዎ፣ አሪፍ ነገር ነበራቸው በጣም።
እሺ፣ የቀን ውሎሽንም እስቲ ንገሪን። እንዴት ነው አዋዋልሽ? ቀን ጠዋት ተነስተሽ ምን ምን ታደርጊያለሽ? እስከ ማታ ያለው።
Busy ሲሆን ነው፣ busy ሳይሆን ነው?
አይ
አማካኝ እንደው ብዙ ጊዜ የምታደርጊው።
አማካኝ።
በብዛት አዎ።
እሺ፣ ብዙ ጊዜ ጠዋት በጣም በጠዋት እነሳለሁ። የጠዋት ሰው ነኝ።
ስንት ሰዓት ማለት ነው በጠዋት?
በቃ በጣም 5 11 ሰዓት ምናምን መንቃት እችላለሁ።
ኧረ እባክሽ በጣም አሪፍ ነው።
አዎ።
እሺ፣ ብዙ ጊዜ ሙዚቀኞች የሚተኙበት ሰዓት እኮ ነው።
ስፖርት ሰራለሁ።
እሺ።
ስፖርት ሰራለሁ። ብዙ ውሃ ጠጣለሁ። ማለት ውሃ ጠጣለሁ ስል በቀን በቀን 4 ብርጭቆ ውሃ ጠጣለሁ። ለብ ያለ ውሃ ጠጣለሁ። ከዛ በኋላ ቁርሴን በላለሁ። ከዛ በኋላ ያው ቀጠሮ ካለኝ፣ የስራ ስቱዲዮ ቀጠሮ ካለኝ ወደ ስቱዲዮ ቀጠሮ ተዘጋጅቼ እወጣለሁ። ስቱዲዮ ቀጠሮም ከሌለኝ ወይ ከኢዮብ ጋር የምናወራው ነገር ካለ ወደ ቢሮ እሄዳለሁ። ከዛ በኋላ ምሳ በላለሁ። ትንሽም ጊዜ ካገኘሁኝ መጽሐፍ ለማንበብ ሞክራለሁ። ሰውም ስጠብቅ ብዙ ጊዜ መጽሐፍ ይዤ እዞራለሁ። መኪና ውስጥ መጽሐፍ አይጠፋም።
አሪፍ።
መጽሐፍ አነባለሁ። ከእህቴ ወይም ከጓደኞቼ ጋር አንድ ላይ የምንቆይ ከሆነ አንድ ላይ እናመሻለን። ከዛ ወደ 2 ሰዓት ምናምን ቤት እገባለሁ። በ3 ሰዓት እንቅልፍ ተኛለሁ አልጋ ውስጥ ገብቼ።
ብቻሽን ነው የምትኖሪው?
ከእናቴ ጋር ነው የምኖረው።
አዎ። እሺ፣ በዚህ ዙር ቢበቃ አይሻልም?
እሺ አዎ፣ ንጽጽሮችን በዚሁ እንጠይቃታ።
እሺ።
እሺ፣ ከጥላሁንና ከማህሙድ።
ጥላሁን።
እሺ፣ ከክበበውና ከፍልፍሉ።
ፍልፍል።
እሺ፣ ከጆኒ ራጋና ከናቲማን።
አሁን ዙሩ ከበደ። ናቲማን።
እሺ።
እሺ፣ ከልጅ ሚካኤልና ከቴዲዮ።
ልጅ ሚካኤል።
እሺ፣ ከማራያ ኬሪና ከዊትኒ።
ዊትኒ ሂውስተን።
እንደዚህ ቀለል እያደረግን ወደዚህ ወደዛም እየወሰድን ካልሆነ
እናረጋጋተው። ውጥረት ውስጥ ገብታ ነበር።
በጣም በጣም ከባድ ውጥረት ውስጥ።
እሺ፣ ከኩኩና ከነጻነት መለሰ።
ኩኩ።
እሺ፣ ከጥሩነሽና ከመሰረት?
ጥሩነሽ።
እሺ፣ ከሀይሌና ከቀነኒሳስ?
ሀይሌ።
እሺ፣ ከእፀ ህይወትና ከፍሬያት?
ዕፀ ህይወት።
እሺ፣ ይበቃሻል ንጽጽሩ። አሳይሽ ሁኔታሽ ጥሩ አይደለም።
አይ፣ ደህና ነኝ።
እሺ፣ ሙዚቃ ደግሞ እንስማና ከዛ ስንመለስ ሶስተኛ ዙር ይኖረናል።
www.net. Moment of Truth.
ኢትዮፒካ ሊንክ አሁንም ቀጥሏል። አድማጮቻችን፣ Moment of Truth ፕሮግራማችን አሁንም እንደቀጠለ ነው። ሶስተኛ ዙር ላይ ነው ያለነው ዮናስ።
አዎ።
በሰላም ሶስተኛ ዙር ደርሰናል። ገና ሁለት ዙሮች ይቀሩናል። ካሁን በኋላ የምንጠይቃቸው ጥያቄዎች አሉ ብዙ ለቤቲጄ የተዘጋጁ።
እሺ፣ እንቀጥል።
እሺ።
ጊዜ አንፈጅም።
እሺ።
የት ሰፈር ነሽ ቤቲ? ያደግሽው የት ሰፈር ነው?
አሁን አያት ነኝ።
በፊት የት ነበርሽ?
ተወልጄ ያደግኩት ሜክሲኮ ነው፣ AU አካባቢ።
ሜክሲኮ።
አዎ።
እሺ፣ ቅድም ቲቪ ሀሳብ አለኝ ብለሻል። የ TV show ስ ሀሳብ አለሽ? ቤቲ ጂ show የሚል ስሙ ይመቻል።
አዎ። አይ፣ የ TV show የኔ የራሴ show ሳይሆን ወይ እንደ reality show አይነት ነገር ቢኖረኝ እንደዛ አይነት ነው እንጂ የማስበው የኔ host የማደርገው show አይነት አይደለም።
ግን የጀመርሽው ነገር የለም ገና?
አይ የለም፣ ያው ዝም ብሎ እንደ ሀሳብ። ይሄ በሀሳብ ደረጃ ነው።
እሺ።
እኔ ደግሞ ያለኝ ጥያቄ ለቤቲ፣ አንድ ጊዜ ከጄሰን ድሩሎ ጋር ተገናኝታችሁ ነበር?
አዎ።
እንዴት ነበረ እሱ ሂደት?
በጣም ቆንጆ ነበረ። ብዙ ነገሮችን ነው የተማርነው። ኮክ ስቱዲዮ ነው፣ ኮክ ስቱዲዮ International Week ላይ ነው ያገናኘን የነበረው እና ምልሽ በቃ የ international artist አግኝቶ መተዋወቅ ማለት በራሱ የሆነ ደረጃ ይጨምራል። ማለት ብዙ ጊዜ የሆነ የማይገኝ የማይደረስ ምናምን የሚመስለንን ነገር ሁሉ ያቀላል። ምክንያቱም ያው አግኝተሽ መስራት ስትችይ በዛ ያ ራሱ የሚፈጥረው ነገር ይኖራል። ከዛ ባሻገር ግን ምን ያህል focus አድርጎ ዘፈኑ ላይ እንዴት ምን ያህል ትኩረት እንደሚሰጥ እያየሁኝ ነበረ። የሚሰሩት ስራ ላይ ሁላችንም የምንሰራቸውን ነገሮች እያዳመጠ እዚህ ጋር እንደዚህ ይስተካከል እንደዚህ ይሁን ምናምን የሚለው ነገር ነበረ እና እንደ አርቲስት ሌላም አብሮን የሚጫወትን ሰው እንደዚህ ብታረጉት ምናምን ማለት አለብን የሚለውን ነገር ተምሬያለሁ። የድምጽ range ኡ በጣም ረጅም ነው። በጣም ቀጭን falsetto ድምጾችን ያወጣል። ከዛ የወፈረ ድምጽም አለው። Regularly exercise ያደርጋል እና እነዚህ እነዚህን ነገሮች ተምሬያለሁ።
አብራችሁ አልሰራችሁም ግን?
አብረን ሰርተናል። ኮክ ስቱዲዮ ላይ እኛ የእሱን ዘፈን እንደገና ነው remix አድርገን የሰራንለት። ከዛ መጨረሻው ቦታ ላይ ገብቷል።
ተለቋል ዘፈኑ?
አዎ ተለቋል።
እሺ።
ኮክ ስቱዲዮ ምን እድል ፈጠረልሽ?
ኮክ ስቱዲዮ በጣም የተለያዩ አርቲስቶችን እንድተዋወቅ እድል ፈጥሮልኛል። ራሴንም ደግሞ አፍሪካ ላይ እንዳስተዋውቅ እድል ፈጥሮልኛል። የ One Africa Music Fest ራሱ ከዛ አይተውኝ ነው አብሬያቸው እንድሰራ መንገዱን የከፈተው እና እዛ ነው እዛ መድረክ ላይ ነው ያዩኝ እና ይሄ ሁሉ ፈጥሮልኛል። እኔም ኢትዮጵያን ወክዬ አፍሪካ ለተለያዩ አፍሪካን አድማጮች እንድቀርብ ረድቶኛል እና በጣም ብዙ በሮችን ከፍቶልኛል።
አሪፍ ስሜት አለው እሱ።
በጣም።
እሺ።
የውላችሁ ላይ ምን እንዳለ አላውቅም። ከኮካኮላ ጋር ምናልባት የማይነገር ከሆነ ማለፍ ትችላለሽ። ስንት ነው የሚከፈለው ለኮክ አፍሪካ ኮክ ስቱዲዮ ላይ ለሚጋበዝ አርቲስት ስንት ተከፈለሽ?
እሱ ውሉ ላይ ያው መናገር አንችልም።
የሚቻል ከሆነ ንገሪኝ፣ እኔ ግምቴን ነው።
አይ መናገር አይቻልም።
እሺ።
ካልተቻለ በቃ ካልተቻለ ብሎ
ደግሞ ሌላ ችግር ውስጥ አንፈጥርብሽም። ግን ጥሩ ነው።
ግን ኮክ ስቱዲዮ ላይ ሁለተኛ ዙር ነው ስትሄጂ?
አይ፣ ሁለት ጊዜ ሄጃለሁ።
እንዴት ግን ሆነ እሱ?
ምንድን ነው ሁለት ብዙ ጊዜ የሚያደርጉት ምንድን ነው ጥናት ነው የሚያደርጉት። ብዙ ጊዜ አድማጮቻቸው ወጣት በጣም ወጣቶቹን ነው እነሱ ትኩረት የሚያደርጉት፣ teenager ላይ ያሉትን እድሜዎች የኮካ ተጠቃሚዎችን ነው ብዙ ጊዜ ትኩረት የሚያደርጉት እና እነሱ ማንን ያዳምጣሉ ብለው ጥናት ያደርጋሉ እና በሁለተኛው ዓመትም ሲያደርጉ ቤቲን ብንወስድ መሆን ይችላሉ ብለው ሲያዩ ብዙ አድማጮች አሉኝ። ከዛም በፊት ደግሞ ከዛ አመት በፊት ባደረግኩት ስራ ብዙ ሰዎች ደስተኛ ነበሩና ሁለተኛ ዓመትም ደግሞ የመሄድ እድልን ፈጠረልኝ። ከክፍያው ቆንጆ ነው። ያው ብዙ ማውራቱ ጥሩም ስላልሆነ ብዬ ነው እንጂ።
እንኳንም ቆንጆ ሆነ።
ግን ከክፍያው ባሻገር ደግሞ ይሄ የሚከፍትልህ በሮች የበለጠ ጥሩ ናቸው።
አዎ።
ምክንያቱም እነሱ ናቸው ረጅም ዓመት እንድንገፋ የሚያደርጉን። የአንዴ ክፍያ በቃ አንዴ ክፍያ ነው የሚሆነው። ግን ይሄኛው ግን እንዴት ነው ስራ ሙዚቃዬን በሙዚቃ ውስጥ ያለውን ስራዬን መስመር እንዲይዝ፣ መሰረት እንዲይዝ ነው የሚዘረጋልን እና ይሄኛው ደግሞ ከክፍያው የበለጠ የበለጠ ይሄኛው ነው በጣም ጥሩ።
ልምዱ ጥሩ ነው።
አዎ።
እሺ።
እሺ፣ በጣም ጥሩ። አሁን ሰዓታችን እየሄደ ነው። በጣም ጥያቄዎቹ ብዙ ናቸው የሚቀሩ። ስለዚህ ማብራሪያችን ያጥራል።
አዎ።
እሺ፣ አጠር አጠር እየተደረገ ነው። የምትወጂው አንድ ሰው፣ በጣም የምትወጂው አንድ ሰው?
እናቴን።
እሺ፣ ምጠዩ?
ምጠላው ሰው የለኝም።
እርግጠኛ ነሽ? ላስታውስሽ?
አስታውስሽ።
እሺ፣ ሰዎች ስለ አንቺ እንዲያውቁ የምትፈልጊው ነገር አለ? ስለ ባህሪሽ ይሆናል፣ ስለሆነ ነገር አልተረዱም ብለሽ የምታስቢው ካለ?
አይ፣ ብዙ ሰው እኔን ለመረዳት ምንም ችግር አይገጥማቸውም። ትንሽ ደቂቃ ካወራን በኋላ እንግባባለን።
የተወሳሰበ ነገር የለኝም። ስለዚህ ምንም የተለየ ነገር የለም ነው የምትይው?
ምንም የተለየ ነገር የለም።
እሺ፣ ከወንዶች ምንድን ነው የምትወጂው? ከወንዶች ምን አይነት ብቃታቸው ደስ ይልሻል?
አንድ ነገር ላይ focus ማድረግ መቻላቸው፣ ሌላ ደግሞ sense of direction፣ ለ direction በጣም ጎበዞች ናቸው እና እሱን እወድላቸዋለሁ።
እሺ፣ ምን የተለየስ ምን ይማርክሻል ከወንዶች?
ማለት በምን መልኩ?
በማንኛውም በቃ የሆነ አንቺን የሚስብሽ የሚማርክሽ ወንድ ምን አይነት ወንድ ነው?
አይኑ ላይ ማንበብ የሚቻል ወንድ ይማርከኛል።
እንዴት ማለት ነው?
እንዴት ነው ይሄ ነገር?
ማለት
አስነብቢ።
ማለት ብዙ ጊዜ እንዴት ነው soul ም የሚታየው በአይን ውስጥ ነው ይባላል እና የአንድን ሰው አይን አይቶ መረዳት፣ አይተሹ አይኑን መረዳት የምትችይውን ሰው።
አይኑ የሚናገር፣ እሺ።
አዎ።
እሺ።
በጣም ከበደሽ።
የለበትም ዮናስ። እሺ።
አይ፣ አከባበድሽዋ ነገሩን።
እኔ ያከበድኩት?
እንደዛ ነው የሚመስለው። እሺ።
እሺ፣ ምጠየውስ ግን ከወንድ ልጅ የሚረብሽሽ ነገር?
የማይሰማ ወንድ።
ማለት እሱ ብቻ የሚያወራ?
እሱ ብቻ የሚያወራ።
አዎ።
አዎ፣ ከክሊኒካችን ጋር ተቀራራቢ የሆነ ነገር አለ።
እሺ። አዎ፣ እየሰማችሁ እንግዲህ የብዙ ሴቶች ምሬት ነው ይሄ፣ የቤቲ ብቻ አይደለም።
ታካሚዎች።
እሺ፣ ሙዚቃ አብረሽው እንድትዘፍኚ እድል ተሰጥቶሻል ከአንድ ሰው ጋር።
እሺ።
ማን ነው ያ ሰው? አንድ ሰው ብቻ።
ቢሰጠኝ የምመኘውን ነው?
አዎ፣ አብራችሁ ልትዘፍኑ አንድ ዘፈን።
መሐሙድ አህመድ።
እሺ፣ ምንም አልሞከርሽም?
አይ፣ ያው አይቀርም ወደፊት፣ አሁን አሁን እሞክራለሁ። የእሱን ዘፈን እጫወታለሁ፣ ግን አብረን የመጫወቱን እድል አንድ ዘፈን አብረን የመስራቱን አላገኘንም።
እሺ፣ እንግዲህ እንመኛለን እንዲሆን።
በአድናቆት ደረጃ ሰዎች በምን አይነት መንገድ ስሜታቸውን ይገልጹልሻል? አንቺ ለየት ያለ አድናቆት ደርሶሽ ያውቃል?
አዎ፣ ማለት ሁል ጊዜ አድናቆት በጣም ደስ ይላል። ብዙ ጊዜ አድናቂዎች ምን ይመስላቸዋል? እኛ ግን እነሱ መጥተው ሲያደንቁን የሚረብሹን አይነት፣ ይቅርታ ከረበሽኩሽ፣ ስራ ላይ ከሆንሽ ይቅርታ በጣም ይላሉና እኔ ደግሞ በጣም ደስተኛ ነኝ መጥተው ስላደነቁኝ። ምክንያቱም ስራዬ ተወዷል ማለት ነው። ሰምተውት አድንቀውት አክብረው መጥተው ሲነግሩኝ ለእኔ ከዛ በላይ ደስታ የለም። እና እንደዛ ግን እነሱ የሚፈሩት ነገር ግን አለ፣ የኔ አቀባበል ምን ሊሆን ይችላል የሚለውን ነገር፣ እና ብዙ ጊዜ እንደዛ የሚሉ አሉ።
መጥፎ አስተያየት የሰጠሽ አለ መጥቶ?
መጥፎ አስተያየት የለም፣ አልደረሰኝም።
ማለት ይሄ በጣም እድለኛ ነሽ። ምክንያቱም ብዙ አይነት ነገር አለ።
አዎ።
አዎ፣ ግን ብዙ ጊዜ ምንድን ነው አልተለመደም በእኛ ባህልም መጥቶ ይሄን ይሄን ነገር አስተካኪ፣ እንደዚህ አድርጊ ምናምን የሚለው ነገር ብዙ አይደለም እኛ ሀገርና
አዎ።
አዎ።
ቢመስላቸውም ወይ ለሰው እዛው አካባቢያቸው ይናገሩት ይሆናል እንጂ እኔ ጋር ፊት ለፊት መጥተው አይደርሱም።
አይደርስም ያን ያህል።
አዎ።
አዎ።
እሺ፣ ያፈርሽበት አጋጣሚ አለ? መድረክ ላይ የሚሆን ሌላም ቦታ ሽምቅቅ ያልሽበት ወይ አንቺ ባረግሽውም ሊሆን ይችላል።
ያፈርኩበት መድረክ ማፈር ሳይሆን የደነገጥኩበት መድረክ አለ። የደነገጥኩበት መድረክ ደግሞ እየዘፈንኩ ድምፄ የተዘጋ ቀን ነው።
ምን ሆኖ ተዘጋ?
አለርጂ አለኝ፣ የሲጋራ አለርጂ። ክለብ መዝፈን ከጀመርኩኝ በኋላ የሲጋራ አለርጂ develop አድርጌያለሁ እና እሱ የሆነ ጊዜ ላይ እንደውም 5 ወር ድምፄን ዘግቶት ነበረ እና እየተከፈተም በነበረበት ሂደት ላይ ብዙ ጊዜ የመዘጋት የመከፈት ምናምን አለ። ጠዋት ጠዋት ውሃም ጠጣለሁ፣ exercise ም ስፖርትም ሰራለሁ ያልኩባቸው አንዱ ምክንያት እሱ ነው። ለዘፈኑ ስል ለድምፄም ስል ያው ራሴን በጣም ጤነኛ ማድረግ አለብኝ።
ምን አደረግሽ ታዲያ ሲዘጋ ድምፅሽ?
ደንግጬ
ማይኩን ጥለሽ ወጣሽ ወይስ?
አልጣልኩም። ያው በቃ እንደምንም ብዬ፣ ያው ህዝብ ላያውቅ ይችላል፣ ጨፍሬም ምንም አድርጌ ወረድኩኝ መጨረሻ ላይ።
ትሸፍኚዋለሽ።
አዎ።
እሺ።
እሺ፣ ሁለት የቅርብ ጓደኞች እነማን ናቸው?
ምስክር ታሪኩ፣ ሌላ ደግሞ ቅዱስ ጌታሁን እህቴም ነች።
አሃ፣ እሺ፣ መጨረሻ ያለቀስሽውስ መቼ ነው?
መጨረሻ ያለቀስኩት አሁን የአልበሜ ምርቃት ላይ እናቴን መድረክ ላይ ጠርቼ ላመሰግን ስል ነው።
እዛው መድረክ ላይ?
አዎ።
ያው የደስታ ለቅሶ ነው።
አዎ።
አዝነሽ ግን?
አዝኜ ያለቀስኩት ትዝ አይለኝ።
እሺ፣ ወደ ንጽጽሮቹ ደግሞ እንሂድ።
እሺ።
ከቃናና ከኢቢኤስ።
ኢቢኤስ።
እሺ፣ ከጸደንያና ከፍቅር አዲስ።
ፍቅር አዲስ።
እሺ፣ ደግሞ ፍጥነትሽ እሺ።
ቅድም አብራርታለች እኮ።
እሺ፣
ግዴታ ነው መብራት።
እሺ፣ ከዳዊት መለሰና ከሸዋንዳኝ።
ዳዊት መለሰ።
እሺ፣ ከአቢላቀውና ከሄለን በርሄ።
ሄለን በርሄ።
እሺ፣ ከቅዱስ ጊዮርጊስ ቢራና ከሀበሻ ቢራ።
እኔ ጋርም አሉ።
ሀበሻ ቢራ።
እሺ፣ በፊት ቅዱስ ጊዮርጊስ ቢራን ታስተዋውቂ ነበር አይደለም?
አዎ።
ምን ተፈጠረ?
የመጀመሪያው አልበሜንም እነሱ ናቸው produce ያደረጉልኝ የነበረው። ምንም አልተፈጠረም፣ ግን ከሀበሻ ቢራ ጋር የመስራት እድል ተፈጠረና ከነሱ ጋር
የተሻለ እድል ስታገኝ ነው።
ያው የተሻለም እድል ሳይሆን ማስታወቂያ እንድሰራላቸውም ነበረ እነሱ propose አድርገው የመጡት። ከቅዱስ ጊዮርጊስ ጋር የነበረኝ deal ያው አልበሜን ስፖንሰር አደረጉኝ። ከዛ ኮንሰርት እንሰራለን፣ የተለያዩ የጊዮርጊስ event ኦች ላይ እንሰራ ነበረ። ከዛ በኋላ ሀበሻዎች እንደ brand ambassador ም ሊያደርጉኝ ፈለጉ፣ እኔን ብቻም ወስደውና እንደውም የጊዮርጊስ ሰዎችም አማክሬ ነበር፣ ይህን ነገር ሲመጣ እንደዚህ አይነት መጣ ምናምን በሚል፣ ማለት ምንም ነገር ተፈጥሮ አይደለም ለማለት ነው። ያው የስራ ነገር አንዴ ያደርጋል።
አዎ፣ ስለዚህ ነገ ደግሞ ሌላም ቦታም ትሄጂ ትችያለሽ ማለት ነው፣ የተሻለ ነገር እስከመጣ ድረስ።
አሁን እንደሱ ስትለው በጣም negative መሰለ፣ ግን እንደዛ አይደለም።
ያው ስተነኩስ ነው።
አሁን ግን ከሀበሻ ጋር ነኝ።
አይ ገብቶኛል። እሺ፣ በጣም ጥሩ።
ንጽጽሩን እንቀጥል።
እንመለስ።
ይሻላል።
አዎ፣ ከሙዚቃ በኋላ እንመለስና አዎ፣ አይ ለመጨረሻ ዙር ነው እንደ ሁኔታው ለመጨረሻው ዙርም ሊሆን ይችላል።
ለመጨረሻ ስንት ሄድን አሁን እኮ?
ይሄኛው ከዚህ የመጨረሻው ዙር እሺ እናድርገው፣ በዛ እናድርገውና ግን ጥያቄዎች ላይ ይለፈኝ ሁለት እንደተጠበቀ ነው። እዚህ ላይ ከበድ ከበድ ያሉት አሁን ነው የሚኖሩት፣ ከዚህ በኋላ ነው የሚኖሩት። ስለዚህ ለመጨረሻው ዙር ተዘጋጂ። ቤቲ ጂ ነች የ Moment of Truth እንግዳችን። ወገግታ የተሰኘ አዲስ አልበሟ ደግሞ ገበያ ላይ ይገኛል። 13 ዘፈኖች ያሉት አዲስ አልበም ነው። በጣም አሪፍ አልበም ነው። ገዝታችሁ አድምጡት። ሙዚቃዎቹንም እንሰማለን። ከአንድ ሙዚቃ በኋላ ተመልሰን መጥተን
www.net. Moment of Truth.
ዮኒ አለክ?
በጣም አለው።
ዝግጁ ነህ?
በጣም። የመጨረሻው ዙር ነው እንግዲህ፣ ሁለቱን ዙሮች አንድ ላይ ጨምቀን ነው ምን ጨምቃት በደንብ አድርገን እንግዲህ ቤቲ።
እሺ። አይ እንግዲህ
እስካሁን የለም ነው የምትለው እሷ።
በማብራራት እንግዲህ መጨረስ ነው ጊዜውን።
እሺ፣ እንቀጥላለን። የ Moment of Truth ፕሮግራማችን ላይ ነው የምንገኘው። ቤቲ፣ ለመዝናናት መሄድ የምትመርጪው የት ነው? የት ቦታ ነው?
ሮዴዮ።
እሺ፣ ከኢትዮጵያ ውጭስ የሆነ ቦታ፣ የሆነ መዝናኛ ቦታ እንደው ቢሆን የሄድሽበት ሊሆን ይችላል ወይ የምትመኘውም ሊሆን ይችላል።
Six Flags፣ የ roller coaster ምናምን ምናምን መጫወቻ ያለበት አሜሪካ ብዙ አዘወትሮ ነበረ ለመዝናናት።
አትፈሪም?
አይ፣ ያው እሱ ነው እኮ ደስ የሚለው እንትኑ።
መፍራቱ።
አዎ፣ ያው ልክ አሁን አንተ ስትጠይቀኝ ያለው በስጋት ግን እንደምወጣው እያሰብኩት ያለው ስሜት እዛ ያው ገነን ብሎ ነው።
በጣም ደስ አዎ፣ ብዙ አይደፍሩትም እንደውም። እሺ፣ በቅርብ ከወጡ አልበሞች የትኛውን ወደድሽ?
የናቲማንን።
አሪፍ አልበም ነው። እሺ፣ ባለማድረግሽ የሚቆጭሽ ምንድን ነው? ወይ ይሄን አድርጌው ቢሆን ኖሮ የምትይው እስካሁን ድረስ?
በስዕሌ በጣም ብዙ ገፍቼ ቢሆን ኖሮ የራሴ ኤግዚቢሽን ይኖረኝ ነበረ ብዬ አስባለሁ።
ያው ነገሩ በቅርብ ጊዜም ስለሚኖር አይቆጭም። በዛ ላይ ነገ ይወጣል።
ከነገ ጀምሮ እኮ
አንደኛው።
ነገ ይወጣል።
ይጀመራል።
አዎ፣ ያው በግድ በጉልበት ልታወጡብኝ ነው።
እሺ፣ ምንድን ነው ጥንካሬ ያለሽ ጠንካራ ጎንሽ?
ጠንካራ ጎኔ በጣም ሰዓት አክባሪ ነኝ።
በጣም ደስ ይላል። ድክመትሽስ?
ድክመቴ በጣም የዋህ ነኝ።
ታዲያ ድክመት ነው እሱ?
የዋህ መሆን ምንድን ነው ድክመት?
አይ፣ እንዴት ነው፣ እንደ እርግብ የዋህ እንደ እባብ ብልህን መሆን ያስፈልጋል እና ትንሽ አንዳንዴ ብልሃት የለኝም ብዬ አስባለሁ። የዋህነቱ ብቻ በጣም ያመዝናል እና
በየዋህነት ተጎድተሻል?
አዎ።
እሺ፣ ብዙ ነው የተጎዳሽው?
አይ፣ ብዙ አይደለም፣ ግን ማለት ላልፋቸው ትንሽ ባስብ ኖሮ ወይንም ደግሞ አሁን ለምሳሌ የሰው ልጅ ክፋትን ያስባል ወይ መጥፎ ያስባል ብዬ አላስብም ከመሰረቱ፣ እና ግን ያስባል ብዬ ትንሽ ባስብ አንዳንድ ነገሮችን ከማድረግ እኔ ልቆጠብ እችል ነበር ወይ ከማለት ልቆጠብ እችል ነበረ በሚል ነው።
እሺ፣ ብልህ የመሆን አምስት ነጥቦች እነግራታለን ከዚህ በኋላ።
ብልህ ግን ብልጥ አይደለም። ብልህ ማለት ነገሮችን ማገናዘብ የሚችል ለማለት ነው።
አዎ፣ ብልጥማ፣ አዎ፣ ልክ ነው።
አዎ። እሺ፣ ውለታው አለብኝ የምትይው ሰው አለ ከቤተሰብ ውጪ?
ናቲማን።
በጣም ጥሩ።
ከናቲማን ጋር ግን ስለነበራችሁ ጊዜ በትንሹ ብትነግረን አሪፍ ነው።
ማለት እንዴት ነው፣ እንደ ወንድሜ ጨቅጭቄ ነው አልበሜንም የሰራልኝ እና ከዛም በፊት ስለ አልበሜ በጣም ብዙ ይመክረኝ ነበር። እሱ ብቻ አይደለም፣ ሉዋም መሀሪም፣ የመሀሪ Brothers፣ ሉዋም መሀሪ ብቻ አይደለም፣ መሀሪ Brothers ኦች በአጠቃላይ በጣም ይጨቀጭቁኝ ነበር አልበም እንድሰራ። ምክንያቱም ረጅም ዓመት ነው ክለብ ከነሱ ጋር የሰራሁትና ቤቲ አሁን ይህን ነገር ወደ አልበም መዞር አለብሽ ምናምን እያሉ በጣም ብዙ ምክር ይሰጡኝ ነበረና ናቲም በጣም እንደዛ ምክር ከሚሰጠኝ አንዱ እሱ ነበረ። የመድረክ አያያዝ በጣም ተምሬያለሁ ከሱ ብዙ ነገሮችን እና እንዴት ነው፣ እንደ እህት እንደ ወንድም ነው ሁሉ ነገራችን፣ አይ እንደዚህ አታርጊ፣ አይ እንደዚህ በይ፣ እንደዚህ ሁኚ ምናምን እያለ የሚመክረኝ እና እንዴት ልበልሽ፣
አሁንስ ግን?
አሁንም አለ፣ ያው በ social media ነው ብዙ የምንገናኘው እንጂ አሁንም እንገናኛለን። አዎ።
አይ ደስ ይላል።
እንዴ አዎ።
እሺ፣ ከኢትዮጵያውያን የምትወጂው ነገር ምንድን ነው? ለሌሎች ሀገር ዜጎችም ስትናገሪ በቃ ዜጎቼ እንደዚህ ናቸው፣ እንዲህ ነን እንዲህ ነን ብለሽ ተኩራርተሽ የምትናገሪው ነገር ምንድን ነው?
እንግዳ ተቀባይነታችን።
እሺ፣ በጣም ጥሩ። ማትወጂውስ?
የማልወደው አንዳንድ ቢሮክራሲ እናበዛለን። እነዛ እሱን አልወድም።
እሺ፣ አማሮሻል?
አዎ፣ አሁን ለምሳሌ አንድ ቢሮ ለመግባት ከጥበቃ ጀምሮ ዋናው የምትሰራው ነገር ትንሽ ሆና ግን አንዳንድ መስመሮች ረዝም ይላሉ እና እንደዛ አዎ እንደዛ
ተንገላትተሽ
ታዲያ አሁን ቅድም ካልሽው ጋር አልተጋጨም?
ባይረዝም።
ስንሄድ እንግዳ ሆነን ነው የምንሄደው በየቦታውና።
አዎ፣ ግን አይ እንግዳ ስንቀበል ስል የውጭ እንግዳ፣ አዎ።
ግን ያሰቃዩናል። የውጭውን ነው?
ግን ደግሞ አሁን ለምሳሌ በቤት መልኩ ስትቀበል ደግሞ የሰው እንዴት ነው አሁን ቤት አሁን ያም ጥበቃው እኮ ቤቱ ጋብዞ ቢቀበልህ ሌላ አይነት ነው የሚሆነው።
በሰው ቢሮ እንግዳ ሆነን ስንሄድ መስሪያ ቤት ሲሆን ነው
መስሪያ ቤት ሲሆን ስራው ያው ቢሮክራሲው ትንሽ ይከብዳል እንጂ እንደ እንትን ግን በባህሪ ግን በጣም የዋህ ሰው የምንጋብዝ፣ እንደውም በጣም ከፍቅራችን የተነሳ ነው የምንጎራረሰው። ማጉረስ ጠግብ ያለው ብለሽ እንኳን በግድ ተጎትጉተህ ትበላለና ያ ተቀባይነታችን ነው። እና ግን አንዳንድ ይሄ ስርዓት አዎ።
ስርዓቶቹ ያሉት ስርዓቶች ናቸው። እሺ።
እሺ፣ ደጋግመሽ የምትዋሺው ነገር ምንድን ነው? አንድ ነገር።
ደጋግሜ የምዋሻው? ኧረ ውሸት አልወድም።
ብዙዎቹ የሚሉት ደርሻለሁ ነበር፣ እሷ ደግሞ ሰዓት አክባሪ
አትወጂም? ግን አዎ፣ ግን እሷ
እኔ ሰዓት በጣም አክባሪ ነኝ እና
ናት። ስለዚህ ምን ሊሆን ይችላል?
ስለዚህ ምንድን ነው ታዲያ?
ምን ሊሆን ይችላል?
እኔ እንጃ፣ ብዙ ጊዜ ውሸት አልወድም።
ግን ሳትዋሺ ትውያለሽ ማለት ነው?
ብዙ ጊዜ አዎ።
ኧረ እባክሽ።
በምን አጋጥሞኝ ዋሻለሁ? ሳልደርስ ደረስኩ አልልም። እንደውም መንገዱን ያለሁበትን ቦታ ነው እስካለሁበት፣ ካረፈድኩም አረፍዳለሁ ብዬ ይቅርታ ብዬ እጠይቃለሁ፣ እናገራለሁ እንጂ ላለመዋሸት ነው የምጥረው።
በጣም ደስ ይላል።
የመጀመሪያዋ ሰው ሳትዋሽ በምድር ላይ የምትውል።
አይ ያው ማለት እንግዲህ አሁን ለምሳሌ አዎ እንጂ ምንም ሳልዋሽ ኖርኩ ማለት እሱ ራሱ ሌላ አንድ
የምታስታውሰው ስለሌለ ነው።
እሱማ አይደለም።
ትልቅ ውሸት ተብሎ ትመዘግቡትና።
እሺ፣ እዚህ ጋር ደግሞ
እሺ፣ የሆነ ነገር ሲገጥምሽ ማን ጋር ነው የምትደውይው ችግር ሲኖር?
እህቴ ጋር።
እሺ።
ረዥም ሰዓት በስልክ የምታወሪው ከማን ጋር ነው በቀን?
አሁን አሁን ሰሞኑን ከሄኖክ መሀሪ ጋር ነው። ብዙ ስለ ስራ እያወራን ረጅም ሰዓት እናወራለን።
በጣም ጥሩ።
ስልክ ነው text ነው ደስ የሚልሽ?
እኔ ስልክ ነው ደስ የሚለኝ።
ማውራት።
አዎ፣ ማለት text ከላኩኝም በኋላ ራሱ text ኡ አልደረሰ ይሆን አላዩት ይሆን የሚለውን ሀሳብ ስለሚይዘኝ እንደገና ደውላለሁ። Text ልኬ ራሱ ደውልና አይ አያችሁት text አድርጌያለሁ ብዬ ዘጋለሁ።
አታስቀምጥህም
Text አድርጌያለሁ ብዬ ዘጋለሁ።
እሺ፣ ከዝነኛ ሰው ጋር የሆነ ድንገተኛ ፍቅር አጋጥሞሽ ያውቃል? የ celebrity crush የሚባለው ማለት ነው።
አያውቅም።
ማንንም?
ማንንም።
ልጅ እያለሽም ማለት ነው?
ልጅ እያለሁም ማለት በቃ ከልጅነቴ ጀምሮ በጣም የምወደው ማይክል ጃክሰንን ነው። ግን የ crush አይደለም፣ የእሱን መሆን መመኘት ነው። በቃ አለ አይደለም፣ እንደሱ መሆን፣ በቃ እንደሱ መዝፈን እንደዛ ነው እንጂ የ crush አልነበረም።
እሺ።
በዛው ስለ ፍቅር ጉዳይ ንግባበት ወይስ እንቆይ?
ቆይ፣ አይ፣ አንድ የሌላ ጥያቄ አለኝ።
እሺ።
ንጽጽሮች ይዘሻል እንዴ?
አሉ። አዎ።
እሺ፣ ዋንሻ ንጽጽሮቹን አንዴ እናንሳና ከዛ በኋላ እናጠቃለሁ።
እሺ። እኔ ጋ ያሉት አብራቸው ከሰራቻቸው ሰዎች ጋር።
እሺ።
ሄኖክ አበበ ከሄኖክ መሀሪ።
ሄኖክ መሀሪ።
እሱ ባለው ይታየው ሳሚዳን።
እሱ ባለው።
MC ሲያምረኝ ዘለቀ ገሰሰ።
ዘለቀ ገሰሰ።
እሺ፣ አልቋል እኔ ጋር።
አጠናቀሻል?
አዎ።
እሺ፣ ከጃኪ ጎሲና ከአቤል ሙልጌታ።
ጃኪ ጎሲ።
እሺ፣ ከብዙአየሁ እና ከአብነት።
አብነት አጎናፍር።
እሺ፣ ብዙ ጊዜ ሳይ አገር ቤት ላሉት ላይ ነው የምታደየው፣ ውጭ ያሉት
በጣም እያነካካት ነው ግን የእሱ ማብራሪያ እኮ ነው።
ውጭ ውጭ ያሉትን ምን ነካኝ?
እሺ፣ በኋላ ዝርዝሩ እነግርሻለሁ። እሺ። ከነዋይና ከኤፍሬም።
ነዋይ።
ከአረጋኸኝና ከጸጋዬ እሸቱ።
ጸጋዬ እሸቱ።
እሺ፣ ከያሬድ ነጉና ከወንዲ ማክ።
ያሬድ ነጉ።
እሺ፣ ከጎሳዬና ከቴዲ አፍሮ።
ቴዲ አፍሮ።
ከሚካኤል በላይነህና ከማዲንጎ።
ማዲንጎ።
እሺ፣ ከአበጋዝና ከኤልያስ መልካ።
አበጋዝ።
እሺ፣ ከሰላም ተስፋዬና ከመሰረት መብራቴ።
መሰረት መብራቴ።
እሺ፣ ፊልም ደግሞ ልትሰሪ ነው። በቀደም እሰራለሁ ብለሽ ነበረና ሁለት ተዋንያን መጥተዋል። ታሪኩና ግሩም ኤርሚያስ፣ ታሪኩ ባባና ግሩም ኤርሚያስ፣ አንደኛው ባልሽ ሆኖ ሊሰራ ነው። ማንን ነው የምትመርጪው? ለፊልሙ ነው። አሃ።
ስለዚህ
ፊልም ልትሰሪ
አይ ገጸ ባህሪው በቃ።
እሺ፣ ግሩም ኤርሚያስ።
ግሩም ኤርሚያስ።
እንዲህ ብለሽ መመለስ የቻልሽ። እሺ።
ስለዚህ cast የሚያደርጉት ሰዎች ያስቡበት።
አይደለም።
እሺ።
እሺ።
እሺ፣ እያጠናቀቅን ነው።
አሁን ደስ ብሎኛል ወረቀቱ እያለቀ ስለሆነ እንዳትገልጠው ብቻ።
የመጨረሻው ነው።
እንዳትገልጠው።
በቃ አይ በቃ ብዙን ጨርሰሻል።
እሺ።
እሺ፣ ከሳያትና ከዘሪቱ።
ዘሪቱ።
እሺ፣ ከአቀናባሪዎች ከሚካኤል ኃይሉና ከካሞዙ።
ሚካኤል ኃይሉ።
እሺ፣ ከሳሚዳና ከሀይሌ ሩትስ።
ሀይሌ ሩትስ።
እሺ፣ የመጨረሻ ጥያቄዎች ናቸው እነዚህ ደግሞ። ለኮንሰርት ምን ያህል ነው የምታስከፊው? አሁን ባለው ዋጋሽ ለምሳሌ በቀጣይ የዛሬ 15 ቀን ኮንሰርት ቢዘጋጅ?
በትንሹ ብዙም ሳይበዛ፣ ጮክ ብዬ ልናገር ቀስ ብዬ ልናገር?
እንደ ብሩ መጠን።
አሁን እስከ 300,000 ድረስ አስከፍላለሁ።
እሺ፣ ጥሩ ነው።
ግን የተሻለ መረጃ ደግሞ ኢዮብ ይሳቃል ማናጀሬ ጋር ደግሞ ብዙ ነገሮች ይገኛሉ።
እሺ፣ መደራደርም ይቻላል። እሺ፣ ስንት ልጆች እንዲኖሩሽ ትፈልጊያለሽ?
ድሮ ከልጅነቴ ጀምሮ ምን እመኝ እንደነበረ ልንገርህ። አዎ፣ በጣም ሕፃን እያለሁ በጣም ልጅ ወድ ነበርና ያው እንግዲህ ተምጦ እንደሚወለድ ምናምን ብዙም አይገባኝም ነበረ። በጣም ሕፃን እያለሁ ነው። ለዛ ምን እመኝ ነበረ? 44 ትንንሽ ወንድ፣ 44 ትንንሽ ሴት።
እንዴት 44 መረጥሽ ራሱ?
አራት ቁጥር በጣም ወዳታለሁ፣ ለምን እንደሆነ አላውቅም። አራት ትንንሽ አራት መካከለኛ፣ 44 መካከለኛ ወንድ፣ 44 መካከለኛ ሴት፣ ከዛ 44 ትልልቅ ወንድ፣ 44 ትልልቅ ሴት ይኖረኝና እንዴት ነበረ ሂሳቡን ሰርቸው ነበረ። ይሽ ትንንሾቹ መካከለኞቹ ያሳድጋሉ፣ ትልልቆቹ ደግሞ መካከለኞቹ ያሳድጋሉ። እዚህ ሁሉም ያድጋሉ። እኔ ደግሞ በቃ አብሬ ይሄ የልጅነት ህልሜ ነበረ።
ሀገር ሰራች ራሷ።
አሁን ግን ሁለት ልጅ ቢኖረኝ እመኛለሁ። አሁን ወደ realistic ስመለስ ማለት ነው።
እሺ፣ ስንት ፍቅረኞች ነበሩሽ እስካሁን?
አራት።
እውነትም አራቱን ትወጃለሽ ልጄ።
ሽታ ላይ ነው የቆመችው።
አጋጣሚ ነው።
እሺ፣ ስለዚህ ከአራቱም ጋር አልተሳካም ማለት ነው። በጣም ረዥም ጊዜ ቆየሽው ስንት ጊዜ ነው?
5 ዓመት።
5 ዓመት ረዥም ነው በጣም።
ብዙ ነው። የሌሎቹ በጣም አጭር አጭር መሆን አለበት።
ትንሹስ?
በአምስት በአምስት።
ትንሹስ ላይ አማካኝ እንድናወጣ።
ትንሹስ?
ትንሹ 1 ዓመት።
1 ዓመት።
ጥሩ ትቆያለች ማለት ነው ቤት።
አዎ።
እድሜሽ ስንት ነው ግን?
32።
ጥሩ።
እሺ፣ ከትዳር በፊት ሴክስ መደረግ አለበት ብለሽ ትደግፊያለሽ?
የለበትም ብዬ ነው የምደግፈው።
እሺ፣ አሁን ፍቅረኛ አለሽ?
አዎ።
ማን ነው?
ግልጽ ማድረግ አልፈልግም።
እሺ፣ አይ መብትሽ ነው አለ ማለት ጥያቄ ነው። ይለፈኝ ማለት ትችያለሽ። እሺ፣ ስንት ጊዜያችሁ ሆነ?
3 ወር፣ 3 ወር።
ቅርብ ጊዜ ነው።
አሁን ነው የቅርብ ጊዜ ነው።
አዎ፣ ቅርብ ጊዜ ነው።
እዚህ በስንት ጊዜ ውስጥ ስለ ማግባት ታስቢያለሽ? እቅድሽ?
እሱ እንግዲህ እንደ እግዚአብሔር ፈቃድ ነው።
ሆኖ ግን ያንቺ ፍላጎት?
በ2 ዓመት ውስጥ ባገባ ብዬ አስባለሁ።
እሺ፣ እንመኝልሻለን ያሰብሽው እንዲሳካ።
አሜን።
አጠናቀናል።
እንዴ ቆንጂ
እሺ።
First kiss የሚባለው ጥያቄ ሳትጠየቅ መጀመሪያ የሳምሽው ወንድ መቼ ነው?
ጠይቂያት እሺ፣ መጀመሪያ የሳምሽው ወንድ ማን ነው?
ማን ነው?
High school ነበረ። 16 ዓመት የነበረ።
ጭራሽ በ16።
ቤንጂ የሚባል ልጅ ነበር።
ጓደኛሽ ነው?
ጓደኛ የነበረ የዛኔ።
አዎ።
ከአራቱ አንዱ ነው ማለት ነው።
አዎ።
ቅድሞቹ።
አዎ።
እሺ፣ ጥሩ ነው። እሺ፣ አይ አጠናቀናል። በጥሩ ሁኔታ ነው በእውነት የጨረስሽው።
ለዚህ ነው የፎከርነው።
አንዳንድ የዘለልኳቸው ጥያቄዎች አሉ እውነት ለመናገር።
አሳዝኜ እንኳንም ያሳዘንኩ።
ቤቲ ጂ ነበረች Moment of Truth ላይ ዛሬ ከኛ ጋር የቆየችው። በጣም በጣም አድርገን እናመሰግናለን።
እኔም።
በጣም አመሰግናለሁ።
ወገግታ አዲስ አልበሟ ነው ደግሞ 13 ዘፈኖች ያሉት በጣም አሪፍ አልበም ነው። በአዟሪዎች ጋር ብዙ ቦታ ታገኙታላችሁ። በጣም አሪፍ ስራ ሰርታለች። ገዝታችሁ ደግሞ አድምጡት። የቤቲ ጂ ሁለተኛ አልበሟ ነው። በስንት ጊዜ ውስጥ ነው ያወጣችው? የመጀመሪያው ከወጣ ስንት ጊዜ ሆነው?
3 አመት ሆኖታል።
3 ዓመት ጊዜውም ሄዷል ለካ።
የመጀመሪያው ከወጣ።
በጣም አጭር ጊዜ መስሎኝ ነበር።
በጣም።
አዎ፣ ይሄዳል ጊዜ።
አዎ። እሺ፣ በድጋሚ እናመሰግናለን ቤቲ። መልካም ምሽት ይሁንልሽ።
እኔም በጣም አመሰግናለሁ። መልካም ምሽት ለእናንተ።
እሺ፣ ቻው።
Ethiopic Ethiopic.